ሰበር ዜና፣ ሸኔ ሙሉ ለሙሉ ቤንሻንጉልን ተቆጣጠረ። አማራዎች ትጥቃችሁን ፍቱ ተባሉ። በቤንሻንጉል ጉሙዝ ክልል የኦነግ ሸኔ ታጣቂዎች እንደልባቸው በማናለብኝነት እየተንቀሳቀሱ ነው። በቀጣይ በአማራ ተወላጆች ላይ ከዚህ በፊት እንደሰማነው ያለ ዘግናኝ ጥቃት ሊፈጽሙ እየተዘጋጁ መሆኑን ምንጮች እያመላከቱ ነው። የክልሉ መንግስትም የአማራ ሚሊሻዎች ትጥቅ እንዲፈቱ እያደረገ ነው። የዘገባውን ዝርዝር በቀዳሚነት እናቀርባለን። ኢትዮጵያ በህዳሴ ግድቡ ላይ ለግብጽ አቋሟን አስታወቀች። ከህዳሴ ግድብ ደህንነት ጋር በተገናኘ ግብጽ የምታቀነቅነው ሀሳብ ተቀባይነት የሌለው ነው ስትል ኢትዮጵያ ገለጸች። ግብጽ በተደጋጋሚ ጊዜ ከግድቡ ደህንነት ጋር ተያይዞ የምታነሳው ሀሳብ በኢትዮጵያም ሆነ በላይኛው የተፋሰስ ሀገራት ተቀባይነት የሌለው ስለመሆኑ በማያያዝ ተገልጿል። መረጃው ዝርዝር አለው። በሌላ ዜና ኢትዮጵያ ከግብጽ ጨዋታ ጋር በተያያዘ ለፊፋ ክስ አቀረበች። ኢትዮጵያ ከቀናት በፊት ከግብጽ ጋር ያደረገችውን የዓለም ዋንጫ ማጣሪያ ጨዋታ 2-0 በሆነ ውጤት መሸነፏ ቢታወስም፣ ከዚህ ጨዋታ ጋር በተያያዘ ፌዴሬሽኑ የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችል መብራት ወይም ጨረር አይኑ ላይ ተደርጎበታል በማለት ክሱን ለፊፋ አስገባ። ዝርዝሩን እንመለስበታለን። ከውጭ ዜና የትራምፕ ማስጠንቀቂያ ለሐማስ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለጋዛ አዲስ የተኩስ አቁም ሀሳብ አቀረቡ። የተኩስ አቁም ሀሳብ ዝርዝር ይፋ ባያደርጉም ትራምፕ እስራኤል ተቀብለዋለች ያሉ ሲሆን፣ ሆኖም ግን ከሐማስ በኩል ያለው ቁርጠኝነት ወሳኝነት እንዳለው ትራምፕ በማያያዝ ተናግረዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።